ሳዝንና ስደሰት ስሜቴን
ሰላሙ አለይኩም ወረህመቱላህ ወበረካቱ። አንድ ነገር መናገር ፈለኩ በነጃት ጉዳይ ላይ እና እስከ ዛሬ ተናግሬ የማላቃትን ነጥብ ዛሬ ልናገር ነው። ብዙዎቻችሁ ትኩረት አድርጋችሁ አዳምጡኝ። በተለይ ሙስሊም እህት ወንድሞች በደንብ አድርጋችሁ አዳምጡኝ። እስከ ዛሬ ተናግሬያት የማላቃትን ሚስጥር ግዴታ ሙስሊሙ ማህበረሰብ መማር ስላለበት ለማስረዳት ያክል ነው እና ነጃት ያለችበትን ሁኔታ ሁላችሁም እያያችሁት ነው። በጣም ነው ያሳዘነኝ። ይህን ቪዲዮ ሳይሆን በጣም በጣም ነው አንጀቴን የበላችኝ። በጣም ነው ያሳዘነችኝ። በጣም እውነት እኔ አሁን የተለያየ ነገር ትሰራታ ያላችሁ ግን እኔ ማንም ይሁን ለሰው ልጅ እኔ በጣም ነው የማዝነው። ሰው የሆነ ነገር ሆኖ ሳይ፣ የሆነ የምጠላውም ሰው እንኳ ቢሆን የሆነ መንገድ ላይ ራሱን ጥሎ ምናምን ሳይ ወላሂ በጣም ነው የሚያሳዝነኝና ባለኝ ከዛ መከራ ባወጣው በጣም ደስ ይለኝ ነበረ። እና ነጃት እስኪ እሷን ለመርዳት ገንዘብ ያሰባሰባችሁ ሰዎች አላችሁ፣ ስጡ። በቃ ምን ችግር አለው? ነይታችኋል። አንድ ሰው ከነየተ ባላህ ዘንድ ትጠይቃላችሁ። በቃ የነየታችሁትን ነገር መስጠት ግድ ነው። So ወደ ሀሳቤ ስገባ ምንድነው፣ በጣም ታሳዝናለች ይች ልጅ። በቃ የዚች ልጅ ህይወት እንደዚህ መሆኑ ያሳዝናል። እና በሰዓቱ ይሄን ነገር ያደረጋችሁ ሰዎች ምን ያክል ተሰማችሁ? እስኪ ምን ያክል ውስጣችሁ ረካ? ምን ያክል ተደሰታችሁ? እናንተስ ከእሷ በላይ ስንት ወንጀል ነው ስትሰሩ የምትውሉት? እኔ የማቃቸው ሙስሊሞችና እዚህ ሚዲያ ላይ ያላችሁ ሙስሊሞች በቃ the big difference፣ በጣም ትልቅ ልዩነት ያላችሁ ናችሁ። እዚህ ጋር ሚዲያ ላይ ያለው ምንም እውቀት የሌለው፣ የዲን ትምህርት የሌለው ምናምን። አሁን እኔ የተለያየ ብሔርተኛ ስም ምናምን ልሰጡ ትችላላችሁ። እኔ አልሐምዱሊላህ በዲኔ ቤተሰቦች ምርጥ አድርገው ያስተማሩኝ ሰው ነኝ። እኔ አልሐምዱሊላህ የማንንም እምነት አልነካም። እንደ አማራ የመጣብኝን ነገር ከወገኖች ጋር ሁኜ እጋፈጣለሁኝ ማንነቴ ስለሆነ። ገባችሁ? ግን በሰዓቱ ነጃት ያንን ጥፋት ስታጠፋ ጓደኞች ጋር ይሁን እናወራ ነበር። አላህ እኮ መሀሪ ነው። አላህ እስቲግፋር ካደረግነ ከልባችን ከተመለስነ የሚምር ጌታ ነው። የማይምረው የሰው ልጅ ነው። ክፉ የሰው ልጅ ነው። መጥፎ የሰው ልጅ ነው። ጨካኝ የሰው ልጅ ነው። አረመኔ የሰው ልጅ ነው። ለሰው ህስደት የሚያስብ ምቀኛ የሰው ልጅ ነው። አላህ ስብሓነሁ ወተዓላ ግን መሀሪ ጌታ ነው። ቸር ነው። ያለውን ከለመኑት የሚሰጥ ነው። ገባችሁ? ይህን ነገር ከጓደኞቻችን ጋር እናወራ ነበር። ይችን ልጅ እስኪ ወደ ትልቅ መሻይኮች፣ ወደ ኡስታዞች ከእነሱ ጋር አገናኝተው እስቲግፋር እንዲታደርግ፣ ድጋሚ እንደዚህ አይነት ስህተት እንዳትሰራ፣ ወደ ራሷ እንድትመለስ፣ እንደዚህ አይነት ነገር ሀራም ነው፣ ከባድ ወንጀል መሆኑን ቢያስተምሯትስ ቢያሳውቋትስ፣ ያሳሳታት ደግሞ ሌላ ሰው ነው። በጣም ትልቁ ነገር ደግሞ ይህን ነገር ቢያደርጉስ እያልን ከጓደኞቻችን ጋር እናወራ ነበረ። እና አንድ ጓደኛችን ኮሚኒስት ጓደኛ ነበረን እና ንጽጽር ያነባል፣ ወይስ ሙስሊም ልሁን ወይም ክርስቲያን ልሁን ብሎ ያነባል። እና ብዙ ጊዜ አይምሮውና ልቡ የሚያደላው ወደ እስልምና ሃይማኖት መንገድ ውስጥ ነው። ታዲያ በመካከል የነጃት ጉዳይ ተፈጠረና ምን እንዳለ ታውቃላችሁ እንዴ? የሰው ልጅ ይሳሳታል፣ የማይሳሳት የለም። አላህም ጀሀነምንና ጀነትን የተፈጠረው ሰዎች ተሳስተው እስቲግፋር አድርገው ወደ አላህ ተመልሰው ያላህን መንገድ የተከተለ ሰው ጀነት ይገባል። እስቲግፋር ሳያደርግ ደግሞ በዛው የቀጠለ ጀሀነም ይገባል። ሁለቱ ተፈጥሯል። በዛ ልክ ደግሞ አላህ እኔን እስቲግፋር ለመኑኝ ብሏልና ይቺ ልጅ በቃ ይቅርታ ጠይቃ ወደ አላህ መንገድ እንድትመለስ ማድረጉ ነው ጥሩ ወይንስ ወደ ራሷን አደጋ ወደሚጥልበት ቦታ ላይ መወሰን? ስለዚህ እኔ አልጋ ሁሉንም እተዋለሁ፣ ኮሚኒስት ሆኜ እቀጥላለሁ ብሎ ተወው። እና ምን ልላችሁ ፈልጌ ነው፣ በቃ እንደ ነጃት ያንን ነገር ተሳሳተች። ግን ስንቶቻችንን አላህን ስናስቀይም የምንውለው፣ ስንቶቻችንን ከባድ ወንጀል ስንሰራ የምንውለው? አላህ ልክ በነጃት ላይ የወሰናችሁትን ውሳኔ አላህ ቢወስን ከነጃት የበለጠ እናንተ ከባድ ወንጀል በእኛ ላይ ነበረ፣ ከባድ ቅጣት በእኛ ላይ ነበረ። አላህ ይቅር ይበለን ይማረን እንጂ ማለት ነው። የሰው ልጅ ወደ እስልምና ሃይማኖት እንዴት አድርጋችሁ ነው የምትስቡት? አሁን ላይ በቃ ስድብ፣ በቃ አላህ የማይፈቅደውን ስድብ፣ ሙስሊም ወንድሙን እኮ ነው ካፊር ብሎ ይሳደባል። የሆነ ነገር ስለተናገረ ብቻ አንተ ካፊር ምናምን ብሎ ይሳደባል። በቃ ከዲነል ኢስላም አስተምሮ ውጭ አንተ ሙናፊቅ። አሁን ያሉት ሰዎች በቃ ሚዲያ ላይ ግን እነሱ የሰው ሚስት ሲያባልጉ፣ የሰው ገንዘብ ሲዘርፉ፣ ሰዎችን ሲያሙ የሚውሉ፣ በስልክ አስፈላጊ ነገር ያላደሉትን ነገሮች ሲመለከቱ የሚውሉ፣ እነሱም በማይመለከት ነገር የሰው ልጅ ሲጥሉ ሲቆርጡ የሚውሉ ናቸው አብዛኛዎቹ። በቃ እሜተኛ ሀሜተኞች ምናምን ናቸው። ታዲያ ሚዲያ ላይ በቃ ከኛ በላይ ስለ እስልምና ሃይማኖት ምን ከኛ በላይ የሚያውቅ የለም ብለው ይመጣሉ። ነገር ግን አንድ ሱራ ቢጠይቁ አይቀሩም፣ አያውቁም።
በቃ እዚህ ሀገር በስልክ ምናምን የኡስታዞች ትምህርት ሲያስተምሩ ተማሩ። ነገር ግን አንድ አንቀጽ አውጥተው ቁርአን መቅራት አይችሉም። አንድ ሱራ ይቅሩ ቢባሉ አይቀሩም። Still አሁን ድረስ እንኳ ተጸጽተው አይቀሩም። ገባችሁ? እና አልሐምዱሊላህ ቤተሰቦች በህፃንነቴ ነው ቁርአን ያቀሩኝ ምናምን። ግን ስለ ማንነቴ፣ ስለ አማራነቴ፣ ማንነቴ ስለሆነ ማንንም ክብር በማይነካ መልኩ እታገላለሁኝ። ግን በእንደዚህ አይነት ትግል ራሱ የሚታገልን ሰው ስም ይሰጣሉ። እና ራሳችሁን በደንብ ጠይቁ። እኔ ማን ነኝ? ሰዎችን ወደ ዲነል ኢስላም እንዴት አድርገን ነው መሳብ የምንችለው የሚለውን ነገር ራሳችሁን ጠይቁ። ነጃት ወደዛ ነገር ወደዚህ ነገር ብስቁልቁል ያለ ህይወት ገባች። እስኪ ምን ያክል ተደሰታችሁ? ከሷ በላይ ወንጀል ይችን ልጅ እኮ ወደ ትልልቅ ሰዎች አቅርባችሁ እስቲግፋር እንድታደርግ፣ በዲኗ ጠንካራ እንድትሆን ማድረግ ትችሉ ነበረ። ሲጀመር አንድ ሰው ጥፋት ሲያጠፋ በቃ ወደ ዲን እስላሙ እንዴት ይመለስ የሚለው ምክር ምከሩ። ወንድም ይሄ ጥፋት እያጠፋህ ነው፣ ወንጀል ነው፣ ጥሩ አይደለም የሚለውን ነገር መጀመሪያ ምከሩ። አላህ ሱብሓነሁ ወተዓላ እኮ ለሰው ልጅ ይቅራ የሚል ቁርአን ያወረደው መጀመሪያ እወቅ አንብብ ነው ያለ አይደል እንዴ? አሳውቁ ሰዎችን፣ በቃ አስተምሩ። በሰዎች ላይ የሆነ የማይሆን ስም አትስጡ። ስድብ፣ ዛቻ ምናምን ከሙስሊም የማይጠበቅ አይደለም። እስልምናንም አታሰድቡ። በቃ ተማሩ። እውነቴን ሚዲያ ላይ ያላቸው ሙስሊሞች ተማሩ። በጣም መሀይማኖች ናቸው አብዛኞቹ። በጣም የዲን እውቀት ያጥራችኋል። የስነ ምግባር እጥረት አለባችሁ ብዙዎቻችሁ። የዲነል ኢስላም ስነ ምግባር አልተላበሳችሁም። የዲነል ኢስላም ስነ ምግባር ተላበሱ። ዲነል ኢስላም ማለት ሰዎችን የሚያከብር፣ ለሰዎች አይደለም ለእንስሳትና ለዛፎች እንኳ የሚያዝን ነው ዲነል ኢስላም። Like that በዚህ መልኩ ሂዱበት።